Naseeha Islamic Media. Naseeha Islamic Media. Subscribe.
السلام عليكم ورحمة الله وبركاته። عيد سعيد، تقبل الله منا ومنكم صالح الأعمال። عيد مبارك። እንኳን አላህ ስብሓነሁ ወተዓላ ለተከበረው የዒድ አልአድሓ በዓል ሁላችንም አደረሰን እላለሁ። ትንሽ አንዳንድ ነጥቦች ከዒድ አልአድሓ ጋር አያይዤ ማንሳት ፈልጌ ነው ኢንሻአላህ። ይህም አላህ ዐዘ ወጀልን ስለመታዘዝና አላህን መታዘዝ እንዴት የአንድን ሰው ህይወት የተባረከ እንደሚያደርገው ትሩፋቱ ምን እንደሆነ ከዒድ አልአድሓ ጋር አያይዤ ማንሳት ፈልጌ ነው። እንደምታስታውሱት ነቢዩላህ ኢብራሂም ዓለይሂ ሰላም ልጃቸውን እስማዒልን ገና መጥባት ላይ ባለበት ከእናቱ ሀጅር ጋር በረሃ ላይ ጥለው ሲሄዱ ወደ ፈለስጢን እንዲንቀሳቀሱ አላህ ሲያዛቸው رب إني أسكنت من ذريتي بواد غير ذي زرع عند بيتك المحرم ربنا ليقيموا الصلاة፣ ጌታዬ ሆይ ዙርያዬን የአብራኬን ክፋይ በረሃ ላይ አንተ ዘንድ ቤትህ ዘንድ ትቻለሁ እና የሰዎች ልብ ወደ እነሱ ይመጣ ዘንድም አድርግልኝ ብለው ነቢዩላህ ኢብራሂም ዓለይሂ ሰላም ዱዓ አድርገው ነበር። በጣም የሚገርማችሁ ያው ሁላችሁም እንደምታውቁት ነቢዩላህ ኢብራሂም ለመሄድ በሚነሱበት ጊዜ እናታችን ሀጅር አንድ ጥያቄ ጠይቃ ነበር። አላሁ አመረከ ቢሃዛ፣ አላህ ስብሓነሁ ወተዓላ ነው እንዴ በዚህ ጉዳይ ያዘዘህ አለቻቸው። አዎ አላህ ነው ያዘዘኝ አሉ። ኢዘን ለን ዩደይዐና፣ እንዲህ ከሆነማ አላህ ከሆነ ያዘዘህ የአላህ ፍላጎት ከሆነ ያንተ መሄድ አላህ ጥሎ አይጥለንም አለች። ታዛዥነቷን አረጋገጠች። እሳቸውም ገና በመጥባት ላይ ያለ ሕፃን ልጃቸውን አውላላ ሜዳ ላይ በረሃ ላይ ምንም አዝዕርት የማይታይበት ምድረ በዳ ላይ ጥለህ ወደ ፈለስጢን ተንቀሳቀስ ሲባሉ የአላህን ትዕዛዝ እሺ ብለው አከበሩ። ባለቤታቸውም ተቀበለች። ይህንን ሕፃን ልጅ እንዴት እዚህ ጥለህ ትሄዳለህ ብላ አልተቃወመችም። ኢዘን ለን ዩደይዐና፣ አላህ ጥሎ አይጥለንም፣ አላህ አያጠፋንም ብላ ያንን የአላህ ትዕዛዝ ተቀበለች። እንግዲህ ይኸው ልጅ አድጎ ካዕባን እስከ መስራት ደርሶ ያን የመሰለ የሚያምር ልጅ ነቢዩላህ ኢብራሂም ዓለይሂ ሰላም በጣም ይወዱት ነበር። መጀመሪያ ልመልሳችሁና አላህ ስብሓነሁ ወተዓላ ይቺ ሴት እሺ በማለቷ ምክንያት በመታዘዟ ምክንያት ምን አደረገላት? ምን ትሩፋት አገኘች? ምን በረከት አገኘች? እስኪ ተመልከቱ። የመታዘዝን በረካ በሀጅር ሐያት ውስጥ እናየዋለን። አላህ ስብሓነሁ ወተዓላ በዛ ህፃን ልጅ እግር ላይ ዘምዘም ውሃን አፈለቀ። ያ ዘምዘም ውሃን ያዩ አዕዋፋት ላይ ያንዣበቡ ሲሽከረከሩ ጁርሁም የሚባሉ የዓረብ ጎሳዎች ከየመን የመጡ ከሩቅ አዩ። አዕዋፋት ይመለከታሉ። አዕዋፋት አሉ ማለት ውሃ አለ ማለት ነው። ሰዎች አሉ እዛ አካባቢ እንዴ ብለው ተንቀሳቀሱ ወደዛ ቦታ። ይህችን ሴትና ህፃን ልጇን አንድ ላይ ያገኟቸው። በጣም ዒዛ ክብር ይሰማቸው ነበር። አረቦች ክብራቸውን የጠበቁ ነበሩ። ባለቤቷ አንቺ ነሽ አሏት። ደካማ ነች፣ ሴት ነች ብለው ያንን ውሃ ሊወስዱባት አልፈለጉም። ምን አደረጉ? እየከፈሉ እሷ ባለቤት ሆና እዛው ኖሩ፣ መቀመጥ ጀመሩ። የጅርሁም ጎሳ እዛው እየኖረ ባለበት እንግዲህ ነቢዩላህ ኢብራሂም ዓለይሂ ሰላም አድገው አረበኛ ቋንቋ ችለው ከጅርሁም የሆነች ሴትም አግብተው ነው እንግዲህ እዛው ነቢይ ሆነው የኖሩት ማለት ነው። ነቢዩላህ ኢብራሂም ዓለይሂ ሰላም በጣም የሚወዱትን ይህንን ልጃቸውን እስማዒልን አላህ ስብሓነሁ ወተዓላ ፈተና መጣ። ምን በልጃቸው የመጣ ፈተና ምንድን ነው? እስኪ ሁላችሁም አስቡት። በጣም የምትወዱትን ልጃችሁን አላህ ስብሓነሁ ወተዓላ ለእኔ ስትል ቁርባን አቅርበው ቢላችሁ እሺ ትቀበላላችሁ? እንዴት ብላችሁ እሺ ብለን እንቀበላለን? አንጀታችን ይችለዋል? ነቢዩላህ ኢብራሂም ዓለይሂ ሰላም ይህ ፍላጎት ከአላህ ሲመጣ እሺ ብለው ታዛዥ ሆኑ። ልጅን ምን አሉ? يا بني إني أرى في المنام أني أذبحك فانظر ماذا ترى። ልጄ ሆይ፣ እኔ እኮ አንተን እረድ ተባልኩ፣ በህልሜ አየሁ አንተን ሳርድ፣ ለቁርባንነት ሳቀርብህ፣ ለመስዋዕትነት ሳቀርብህ ተመለከትኩ። ምን ትላለህ አሉ። ነቢዩላህ እስማዒል ዓለይሂ ሰላም ልጃቸው ምን አሉ? يا أبت افعل ما تؤمر፣ አንተ አባቴ ሆይ የታዘዝከውን ፈጽም። ተመልከቱ ለአላህ ያለ ታዛዥነት። አባት የአላህን ትእዛዝ ለማክበር ልጁን ለመስዋዕትነት ሊያቀርብ ሲወስን፣ ልጅ ደግሞ ያን መስዋዕትነት ሲቀበል፣ ላኢላሃ ኢለላህ፣ ምን አይነት ታዛዥነት ነው! ይህ ታዛዥነት ምን በረከት አመጣ? በነቢዩላህ ኢብራሂም ሐያት ውስጥ በጣም የሚገርም ነገር አመጣ። ምን አመጣ? አላህ ስብሓነሁ ወተዓላ ኺላ ሰጣቸው። ኸሊል ሆኑ፣ ወዳጅ፣ የአላህ ቅርብ ወዳጅነት ስልጣን ሰጣቸው። ይህንን ማዕረግ አገኙ። ከዛስ አዘጋጁት፣ ለመስዋዕትነት አዘጋጁት። ስለቱ አያርድም። አላህ ያን ስለት እንዲያርድ ካልፈቀደ በስተቀር አይሆንምና ታዛዥነታቸውን ሲያረጋግጡ አላህ ስብሓነሁ ወተዓላ ወፈደይናሁ ቢዝብሕን ዐዚም፣ ትልቅ የሆነን ሙክት አመጠን ፊዳ አደረግን። ነቢዩላህ ኢብራሂም ዓለይሂ ሰላም በልጃቸው ፋንታ ያንን ፊዳ አረዱ። ያንን ፍሪዳ አርደው እነሆ 1400 ዓመታት በላይ ሙስሊሞች ዒድ አልአድሓ በደረሰ ቁጥር ይህንን ታሪክ እናስባለን። እርድ እናርዳለን። ያረድነውን በግ ወይም ግመልም ወይም ደግሞ በሬ ከሆነ ለሰባት ሰዎች ይሆናል። ያ የደረሰን ዕጣ ወይም በግ ከሆነ በጉን ከሶስት እንከፍለዋለን። አንድ ሶስተኛውን ሰደቃ እናደርጋለን። አንድ ሶስተኛውን ለቤተሰብ የዕለቱ ቀን እንመገባለን። አንድ ሶስተኛው ለቤተሰብ ይቀመጣል ማለት ነው። ይህ ታሪክ የታዛዥነት ታሪክ፣ በመጀመሪያም ሀጅራ ላይ የታየው ታዛዥነት፣ ነቢዩላህ ኢብራሂም ላይ የታየው ታዛዥነት፣ ሀጅራንም አላህ ዐዘ ወጀል የታዛዥነቱን በረካ ሰጥቷት ዘምዘም ፈልቆ እስካሁን ድረስ ሙስሊሞች እየሄድን እንቀምሳለን፣ ከበረከቱ እንቋደሳለን። ሀጅር ጨንቋት የሮጠችውን ሰፋና መርዋ ሁላችንም ሐጅ ላይ በሆንበት ጊዜ እንድንሮጥ አላህ አዘዘን። ለዚች ሴት ክብር ይህ ሁሉ ሚሊየን ህዝብ ሐጅ ባደረገ ቁጥር ሰፋና መርዋ ላይ እንዲሮጥ አላህ አደረገው። እሷን ለማስታወስ የታዛዥነት በረከቱ ብዙ ነው። አዩሃ ልእኽዋ፣ በረካ ነው። ሐያትን የሚባርክ ነገር ማለት ለአላህ እሺ ማለት፣ ለአላህ ፍላጎት ታዛዥ መሆን። አላህ ይወፍቀን ኢንሻአላህ። ነቢዩላህ ኢብራሂም ዓለይሂ ሰላም እና ቤተሰባቸው ታዛዥ ቤተሰቦች ነበሩ። ለአላህ ትዕዛዝ ያደሩ ቤተሰቦች ነበሩ። አንዱ እሺ ብሎ ሌላው የሚቃወም እንኳ አልነበረም። የልጇን መስዋዕት መሆን የሰማችው ሀጅር ሸይጣን ለዕነቱላሂ ዐለይህ መጥቶ ሲወሰውሳት እንኳ አልተቀበለችውም። ልጅ አባቴ ሆይ ፊት ለፊት መስዋዕት አታድርገኝ፣ ፊቴን ስታይ ልብህ ራርቶ የአላህን ትዕዛዝ እንዳጥስ፣ አይኔን ሸፍነኝ፣ እናቴንም ሰላም በልልኝ፣ እናንተ አንተንም እናቴንም ለአላህ ትቻችኋለሁ ነበር ያለው ነቢዩላህ እስማዒል ዓለይሂ ሰላም። ይህ ታዛዥነት ለእኛ የሚሰጠን ብዙ መልእክት አለ። አዩሃ الإخوة፣ ቤተሰባችን ታዛዥ ቤተሰብ እንዲሆን እንልፋ። እኛም የአላህ ታዛዦች እንሁን። በዚህ መልክ የአላህን ውዴታ እናገኛለን። ህይወታችንን አላህ ይባርክልናል። ለሱ ብለን የምንተዋቸውን ነገሮች ምትክ አላህ ያመጣልናል። ይህንን መልእክት ለማስተላለፍ ወደድኩ። አላህ ስብሓነሁ ወተዓላ እኔንም እናንተንም በሰማነው የምንጠቀም አላህ ያድርገን። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ። ዒድን ሰዒድ፣ ዒድን ሙባረክ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
Naseeha Islamic Media. Naseeha Islamic Media. Subscribe.